የምትመለከቱት የእንድሽ ቲዩብ ቻናል ነው። አብራችሁን ስላላችሁ
ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም ለምትገኙ ለኢትዮጵያውያን ጠቅላላ ማለት ነው። ይሄ መልእክቴ ለሁላችሁ የሚድረሳችሁ። እንዲሁም ደግሞ እዚህም ሳውዲ አረቢያም ይሁን ኢትዮጵያም ላይ ያለን ብቻ የሰውኛ ባህሪ ያለን፣ ለሰው ልጆች አዘኔታ ያለን፣ ለሰው ልጆች ለችግራቸው ለምንደርስ ሰዎች በሙሉ ማለት ነው። ይህንን ቪዲዮ እባካችሁን share አድርጉልኝ ላስቸግራችሁ። መቼም ቢሆን ምንጊዜም ቢሆን ለሰው ልጅ ሰው ነው መድኃኒቱ። ለማናችንም ብንሆን የምንደርሰው እኛው ራሳችንን። ዛሬ share የምናደርጋት ለሰዎች የምናጋራት ነገር ነገ እነዛ ሰዎች ለሆነ ደስታ ላይ ወይም ደግሞ ድነው ሽረው የሆነ መፍትሄ አግኝተው ስናያቸው መንፈስ እርካታ እናገኛለን፣ የልባችን ደስታም ይሞላል። እና እኔም አሁንም እባካችሁን ይህንን ቪዲዮ አስቀድሜ ነግራችኋለሁኝ። ከተመለከታችሁ በኋላ በፈጣሪ ስም share እንድታደርጉልኝ እጠይቃችኋለሁኝ። እንግዲህ ማናችንም ብንሆን ታውቃላችሁ፣ ዛሬ ቆመን እንሄዳለን፣ ነገ ምን እንደምሆን ምን እንደሚፈጠርብን እንኳን አናውቅም። ተመልከቱ እንግዲህ ላሳያችሁ ይህች እህታችንን ምናልባት በተለያየ ሚዲያ ላይ ተመልክታችኋትም ይሆናል። ይህች እህታችን እስካሁን ድረስ ምንም አይነት መፍትሄ አላገኘችም። ተመልከቱ እንግዲህ በእንደዚህ አይነት ከአመታት በፊት እህታችን የነበረችበት ሁኔታ ነው። በሚያሳዝን ሁኔታ ግን ይህች እህት የምርቃቷን እንኳን ሳትመረቅ በአግባቡ ማለት ነው already ትምህርቷን ጨርሳለች። Graduation ኗን ceremony ውን ለማካሄድ 6 ቀናት ሲቀራት የጓደኛዋ ሰርግ ላይ እዛ ጋር ለመታደም ብላ ሄዳ የመኪና አደጋ ይደርስባታል። ከዛ በኋላ ፊቷ ላይ ያሉ ነርቮች ይበጠሳሉና ያነዛ ነርቭ በቀኝ በኩል ያለው የፊቷ ነርቭ እንዲሁም አይኗ ላይ ራሱ በጣም ትልቅ ተጽዕኖ ፈጥሮባታል እና እነዛ ነርቮች ለመቀየር የግድ በቀኝ በኩል ያለውን ወደ ግራ እንደዚህ እየዞረ ነርቩን ከአንዱ ወደ አንዱ እየተሳበ ልክ በእንደዚህ አይነት መልኩ ነው ሕክምና መውሰድ የምትችለው። ይህንን ሕክምና ደግሞ እኛ እዚህ ኢትዮጵያ ላይ ልንሰጥሽ አንችልም ብለዋታል። በሚያሳዝን ሁኔታ እንግዲህ ስለዚህ ለዚች ልጅ እባካችሁን በፈጣሪ ብላችሁ ድረሱልኝ፣ ሕክምናውን መውሰድ አልቻልኩኝም ትላለች እና ወደ ውጭ ሀገር ሄዳ መታከም አለባት። ይህች እህታችን እንግዲህ እስካሁን ድረስ ያሳየኋችሁ ምስሏ ቀደም ያለውን ነበረ። አሁን ደግሞ ያለችበትን ሁኔታ እንግዲህ ተመልከቱት። ሰው እንግዲህ ምን ያህል ረጋፊ እንደሆንን ተመልከቱ። ዛሬ አምሮብን ተሽቀርቅረን እንታያለን። ነገ ደግሞ የት ምን ላይ እንደምንውል እንኳን አናውቀውም። ሰከንዶች የሰከንዶች ልዩነት በጣም ብዙ ነገር ይፈጥራል እና እህታችን አሁንም ጭንቀት ውስጥ ችግር ውስጥ ነው ያለችው። የእናንተን እርዳታ ትፈልጋለች። እናንተ ማድረግ ባትችሉ፣ ማዋጣት ባትችሉ፣ ባትረዷት እንኳን እባካችሁን እባካችሁን share በማድረግ ለእህታችን ሰዎች እንዲደርሱላት የአቅማችን እንተባበራት። በሚያሳዝናችሁ ሁኔታ አንድ ቪዲዮ ልጋብዛችሁ። እንግዲህ ምርቃቷ ሰዓት ላይ 6 ቀን ሲቀራት ነው ብያችኋለሁኝ። ይሄ አደጋ ደርሶባት እንግዲህ የአልጋ ቁራኛ ሆና ያለችው እህታችን ከአመት በፊት ማለት ነው። የደረሰኝን መጀመሪያ የ audio record እሱን ላሰማችሁና ከዛ በኋላ ደግሞ የእውነት ልቤን የሰበረው በጣም የሚያሳዝን አንድ ቪዲዮ ተቀብያለሁኝና እሱን እጋብዛችኋለሁ። መጀመሪያ እስቲ ይሄንን record የተላከልኝን ስሙት።
ይሄ ማለት ነው ጥር 29 ቀን ልትመረቅ ጥር 29 ምርቃቷ ነበር። ጥር 23 ከ6 ቀን ቀድማ ይሄ አደጋ ደረሰ። Graduation ኗ ቀን ቁማ ሳትመረቅ ቀረች። እዛው በተመረቀችበት ደሴ ሆስፒታል ላይ ሪፈራል ሆስፒታል ጓደኞቿ ከተመረቁ ኋላ ነው የግቢው ተማሪዎች በሙሉ አበባ ይዘው ኬክ ይዘው ጋውኗ ይዘው መጥተው ሆስፒታል ላይ አለፈ graduation ኗ። የ6 ቀን ልዩነት ማለት ነው። ጥር 29 ልትመረቅ ጥር 23 ይሄ አደጋ ተፈጠረ። እራሷን አታውቅም። ያን graduation ምንም ይሁን ምንም አታውቅም። ቪዲዮ ልኬልሃለሁ። እንደውም ብቻ ስሜቱ ከባድ ነበር እና እዛ ነው ያለፈላት ሆስፒታል ውስጥ። ይሄ ማለት ነው ጥር 29 እዛ ያለ ቤተሰብ አብረዋት የተማሩ አብረዋት የተመረቁ የግቢ ተማሪዎች ምናምን ኬክ ይዘው ጋውኗን ተቀብለውላት ያው ቀድሞ ተጨርሶ ስለነበረ ያው 6 ቀን ብቻ ነው የቀራት። ያው ቁማ ለመመረቁ ብቻ ነው እንጂ or ትምህርቱ አልቋል። በ management ነው በባንክ ነው የተመረቀችው። የ6 ቀን ልዩነት ማለት ነው።
ያው ፈጣሪ ለዚህ ብሎት የደከመችበት እንግዲህ አልሆነም። በሆስፒታል ላይ ነው ያለፈው። እንደዚህ ሆኖ።
Okay፣ እንግዲህ ይህችን እህታችንን ይሄን የእውነት ውስጤን የሰበረውን በጣም ያዘንኩበትን ቪዲዮ ተመልከቱት። ማናችንም ብንሆን ግብ አለን፣ አላማ አለን፣ የሆነ ቦታ ላይ መድረስ እንፈልጋለን። ነገር ግን ያን ነገር ሳንደርስ ስንቀርና እስቲ ያስቡት እናንተ በዚህ ቦታ ላይ ብትሆኑ በዚች ልጅ ላይ ምን አይነት ስሜት እንደሚሰማችሁ። ይህን ቪዲዮ ተጋበዙልኝ።
ልክ አድርገሻል። አሁን ገና።
እንግዲህ መቼም ሰው ነንና እባካችሁን እባካችሁን በፈጣሪ ብላችሁ ለዚች እህታችን እንድረስላት። በተለያየ ሚዲያዎች ላይ share እየተደረገች ነው ያለችው። እስካሁን ግን ያው አፋጣኝ የሆነ ነገር ምላሽ ልታገኝ አልቻለችም እና እባካችሁ ወደ ቀደመው ህይወቴ መልሱኝ፣ የእናንተን እርዳታ እፈልጋለሁኝ፣ የእናንተን share እባካችሁን፣ ምስኪን ኢትዮጵያን ህዝብ ሆይ እባካችሁ ድረሱልኝ እያለች ነው። እና ይህች እህታችን ከታች እዚህ ጋር እንደጠቀስኩትኝ ሁለት የባንክ account አላት የራሷ። የኢትዮጵያ ንግድ ባንክ 1000480347505፣ እንዲሁም ደግሞ የአቢሲኒያ ባንክ 11049559። ትሬዛ ኃይሉ ትባላለች። ምናልባት በስልክ ደግሞ ልታገኟትና ልታዋሯት የምትፈልጉ ሰዎችም የትሬዛ ኃይሉ ቀጥታ ቁጥሯ የኢትዮጵያ ቁጥር 0914 57 84 77 ወይም ደግሞ ሳራ ኃይሉ ብላችሁ 0936፣ የኢትዮጵያ እንግዲህ መነሻው ቁጥር plus ወይም ደግሞ 00966 ነው። 0936 01 05 82። በዚህ ቁጥር እየደወላችሁ ያለውን ነገር መረጃውን ከነሱ ማግኘት ትችላላችሁ። እንግዲህ እባካችሁን ስለፈጠራችሁ ብላችሁ ይህንን ቪዲዮ share አድርጉላት። በቻላችሁት በየፌስቡኩም ይሁን በየትኛውም ቦታ ላይ share አድርጉላትና እህታችን ቢያንስ ካለችበት ሁኔታ እንድታገግም፣ የእውነት ምርቃት ቀኗ ላይ እንኳን ቆማ ማክበር ባትችል አሁን እንኳን ቢያንስ የቀደመው ህይወቷ እንዲመለስላት፣ ወደ ነበረችበት ወይም ደግሞ ለአመታት ወደ ለፋችበት ህይወቷ እንድትመለስ የኛ እርዳታ የኛ ጥረት ያስፈልጋታልና በፈጣሪ ብላችሁ አሁንም በድጋሚ ጠይቃችኋለሁኝ፣ share እንድታደርጉልኝ በፈጣሪ ስም share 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 አድርጉልኝ። የትኛውም ዓለም ላይ ያለ ሰው በጠቅላላ እህታችንን እንዲረዳት የእናንተ አንድ share አስተዋጽኦ አለው። ሰላም ሁኑልኝ። በጣም አመሰግናችኋለሁኝ።